ሼፍ ሱራፌል አለማየሁ እባላለሁ። የመጣሁት ከሳር ቤት አካባቢ ነው። የ10 ዓመት የስራ ልምድ አለኝ።
ሼፍ ቴዎድሮስ እባላለሁ። የ10 ዓመት ልምድ አለኝ። አሁን የመጣሁት ከካባዶ አካባቢ ነው። ባለትዳርና የሁለት ልጆች አባት ነኝ።
ሼፍ ብሩክ እባላለሁ። እኔ የሁለት ሙያ ባለቤት ነኝ። አንደኛው ሼፍ ነኝ፣ ሁለተኛ ደግሞ መምህር ነኝ። ሁለት ሙያ ይዤ ነው የምንቀሳቀሰው። የሰራሁበትም አመታት 5 ዓመት ነው። በተለያየ ሆቴል እና ሬስቶራንት እንዲሁም ደግሞ በራሴ እንቀሳቀሳለሁ። ባለትዳርና የልጆች አባት ነኝ።
ስፓጌቲ መስራት ነው በጣም የሚያዝናናኝ፣ ደስ ይለኛል። ላዛኛ እና ስፓጌቲ traditional የሆኑ ምግቦችን መስራት በጣም ደስ ይለኛል።
Actually ሁሉንም ሞካከራለሁ፣ እሰራለሁ። ግን በተለየ ስጋ ነገሮች ላይ፣ steak ነገር ላይ ምናምን ጥሩ የመስራት እንትኑ አለኝ።
ቤት ውስጥም አበስላለሁ። ለልጆቼ ደግሞ specially soup ነገሮች እሰራላቸዋለሁ።
ቤተሰብም ጎረቤትም ሁሉም ሰው እንትን ይለኛል፣ appreciate ያደርጉኛል። እዚህ ጋር እንድመጣ ተወዳድሬ more ደግሞ እነሱን እንዳሳያቸው፣ ክህሎቴን እንዳሳያቸው ይፈልጋሉ። ሁሉም ሰው እንዲያይልኝ ይፈልጋሉ።
በአጋጣሚ ሁልጊዜ እንድመዘገብ እዚህ እንድመጣ ይገፋፉኝ ነበረ። ባለቤቴም ልጆቼም ሁልጊዜም እንትን ያደርጉኝ ነበረ። እንደ እድል ሆኖ ደግሞ እዚህ እንድመጣ ያደረጉኝ የስራ ባልደረቦቼ ናቸው። Surprise ያደረጉኝ፣ እኔም አላቅም ነበረ።
ቤተሰቦቼም ባለቤቴም እንዲሁም ደግሞ በዙሪያ ያሉ ሰዎች መጥቼ እንድወዳደር፣ መጥቼ ኢቢኤስ ላይ እንድታይ ትልቁን እገዛ አድርጎልኛል። አመሰግናለሁ።
ዋነኛ የመጣሁት ያው የክብር ቢላውን ለመውሰድ ነው።
ሁሉንም ጠራርጌ እወስዳለሁ የሚል እምነት ነው ያለኝ በውስጤ። ያው ለልጆቼም ተስፋ ሰጥቼ ስለመጣሁ ይሄን እንደማደርግ እርግጠኛ ነኝ ብዬ አስባለሁ።
ቢላም እንዲሁም ደግሞ ብሩንም ይዤ እንድመጣ እርግጠኛ ነኝ።
ተወዳዳሪዎች እንኳን በሰላም ወደ ምርጡ ገበታ ኪችን መጣችሁ እያልኩኝ የዛሬውን ከፍተኛ ትንቅንቅ የሚደረግበትን ብርቱ ውድድር የሚያደርጉትን ሶስቱንም ሼፎች አስተዋውቃችኋለሁ። የመጀመሪያው ሼፋችን እንኳን ደህና መጣ ሼፍ ሱራፌል።
እንኳን ደህና ቆየ።
ሰላም ነው ወይ? አልጨብጥህም ምግብ ልትሰራ ስለሆነ።
እሺ።
እንግዲህ ዛሬ ከፍተኛ የሚገርመው ሶስታችሁንም interview ኣችሁን እየሰማሁ ነበረ። ከጀርባ የሚያግዟችሁ በቲፎዞ ነው የመጣችሁት ሶስታችሁ አሉ ከጀርባ ቁጭ ብለው የሚከታተሉ። አዎ። እንግዲህ አንተን ታሸንፋለህ ብለው ለላኩት ቁጭ ብለው ለሚከታተሉት መልካም እድል እመኝላችኋለሁ። ለአንተም መልካም እድል፣ ቆንጆ ነገር እንደምታሳይን ተስፋ አለኝ። ለሱራፌል መልካም እድል። ሁለተኛው ተወዳዳሪያችን ቴዲ ነው። አንተም እንግዲህ ቤተሰቦችም ጓደኞችም surprise ነው ያደረጉ አይደል? ተመዝግበው ምናምን ተማምነውብህ ጓደኞቼ እያለ ነው እንግዲህ አኮራችኋለሁ።
በጣም። በጣም።
ዛሬ 30 ሺህ ብሩንም ደግሞ ቢላዋንም ብላል። ሁሉንም የኔ ነው።
አዎ።
ሰሞኑን በአሸናፊነት ስሜት ስለሆነ ያለ ነው ከውድድሩ አንጻር እንግዲህ እየፎከሩ ነው ሶስቱም ተወዳዳሪዎች። ቆንጆ ነገር ያሳየናል ብዬ አስባለሁ። ሁለት ልጆች አሉኝ ብላል።
የሚያማምሩ ሁለት ልጆች ያሉኝ፣ አንድ ሴት አንድ ወንድ።
ማንና ማን ናቸው?
አሜን ቴዎድሮስ ትባላለች ሴቷ፣ ወንዱ ናታኒም ቴዎድሮስ ይባላል። ለነሱ
አሜንና ናታኒ መልካም እድል ለቴዲ። ሶስተኛውና የመጨረሻው ተወዳዳሪያችን ደግሞ ሼፍ ብሩክ ነው። ሼፍ ብሩክም ሁለት ልጆች አሉ። ማንና ማን ናቸው?
በእምነት ብሩክና ኢዮአስ ብሩክ።
ኢዮአስና በእምነት እንዴት ናችሁ? ዛሬ ተዘጋጅቷል፣ ይዤ እመጣለሁ ብሏል። መልካም እድል እመኝልሃለሁ። ለብሩክ ቆንጆ ነገር ታሳያለህ። እንደ ሁል ጊዜው ዛሬም ሁለት ዳኞች አሉን። ሰሞኑን ጠፋ ብሎ ነበረ ሼፍ ካብራክ ተኮላ። ለምን እንደሆነ በኋላ እንወቃቀሳለን። አንደኛው ዳኛችን ሼፍ ካብራክ ተኮላ ነው። ሁለተኛው ዳኛችን እንኳን አልጠፋም አለ፣ ሼፍ መክብብ ዘውዴ ነው። እንኳን ደህና መጣ። ይህንን ፕሮግራም ደግሞ ዛሬ የምመራላችሁ ሼፍ ሄኖክ ነኝ። ተወዳዳሪዎች ከፊት ለፊታችሁ አምስት ግብዓት መሶብ ውስጥ ተዘጋጅቷል። ግብዓቶቻችሁን ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብዓት cornflakes፣ sausage፣ አቮካዶ፣ mustard እንዲሁም ደግሞ mushroom ነው። ተጨማሪ ግብዓት የምትፈልጉ ከሆነ shelf ላይ ፍራፍሬ፣ አትክልቶች፣ ቅመማ ቅመም፣ ፍሪጅ ውስጥ ደግሞ ስጋ፣ አሳ፣ ዶሮ፣ cheese፣ ወተት ተዋጽኦች ሁሉም እዛ ውስጥ ይኖራሉ። ተጨማሪ ግብዓት የምትፈልጉ ከሆነ አታስብ፣ ማሰብ ትችላለህ። ሜኑን በማዘጋጀት በኩል ግን ያው ተጨማሪ ግብዓቶች የሚያስፈልጓችሁን ምነግራችሁ የምትፈልጉት ነገር ካለ ለማስታወስ ያህል ነው የምንሰጣችሁ። እናንተ ተወዳዳሪዎች የስራ ልምዳችሁም ትንሽ ከፍ ያለ ነው። ቴዲ 10 ዓመት እያልክ ነበር፣ 10 ዓመት ምናምን እያላችሁ ነበር እና ከፍተኛ ከፍተኛ አቅም ያላቸው ተወዳዳሪዎች ናቸው። እመኑኝ፣ የሚያሳዩአችሁ ነገር በኋላ ታዩታላችሁ። ምን ሰጣችሁ? 25 ደቂቃ ነው። 25 ደቂቃችን አሁን ጀምሯል። ቆንጆ ነገር ሰርታችሁ አቅርቡልን። ከተሰጣችሁ 25 ደቂቃ ውስጥ 5 ደቂቃውን ተጠቅማችሁ የቀራችሁ 20 ደቂቃ ነው። ተወዳዳሪዎች ከተሰጣችሁ 25 ደቂቃ 10 ተጠቅማችሁ የቀራችሁ 15 ደቂቃ ነው። አሁንም የቀራችሁ 10 ደቂቃ ነው። 8 ደቂቃ እየቀረው ገበታዎቹን እየደረደረ ነው።
የሚቀራችሁ 5 የመጨረሻ ደቂቃ ነው። 3 ደቂቃ ከ30 ሰከንድ እየቀረው ቴዎድሮስ ገበታዎቹን ማውጣት ጀምሯል። 2 ደቂቃ ከ10 ሰከንድ እየቀረው ብሩክም ገበታዎቹን መደርደር ጀምሯል። የቀራችሁ 1 ደቂቃ ብቻ ነው። 38 ሰከንድ እየቀረው ቴዎድሮስ ገበታውን ደርድሮ ደውሉን ተጭኗል። በአንደኝነት 30 ሰከንድ እየቀረው ብሩክ ጨርሶ ደውሉን ተጭኗል። እየቀረበ ነው፣ እየደረሰ ነው ማለት ነው። 15 ሰከንድ፣ ኧረ ተው አፍጥነው። 10 ሰከንድ፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1። በቃ በቃ። በእውነት በጣም ተጨነቀ። እኔ እንግዲህ ውጤቱ ምንም ይሁን ምን ቢያንስ በሰዓቱ ጨርሳችሁ መደወላችሁ ራሱ ትልቅ ነገር ነው ብዬ ነው የማስበው። ምክንያቱም እናንተ ረጅም ጊዜ ዓመት experience ስላላችሁ መጠብቀው ምን አይነት plate ትጠብባላችሁ እያልኩኝ ስለነበር የሰዓቱ ጉዳይ እንደዚህ ፈታኝ ይሆናል አላልኩም። ግን ያው በሰዓት ጨርሰ ዳኞች ቀምሰዋል ቀምሰዋል ይሁን እስቲ ምን እንደሆነ ዳኞች የሚሉትን አብረን እንስማ።
እንዴት ነህ ቴዲ?
ሰላም።
እንኳን ደህና መጣ።
እንኳን ደህና ቆየህ።
በዚህ level በዚህ position ሰርተህ በዚህ ደቂቃ ምን ብሰራ ይደርሳል? የምትጨምረው ግብአት ከተሰጠ ሰዓት ጋር ይመጣጠናል ወይ የሚለውን ነገር ልትሰራው ትችላለህ እኮ፣ ግን የምትጠቀመው cooking method it matters፣ matter ያደርጋል። እና ደግሞ የምትጠቀመው ግብአት፣ የምትጨምረው ግብአት ምን አይነት cooking method ይፈልጋል የሚለውን ነገር እሱን balance አድርገህ ካልሰራኸው የዚህ አይነት ነገር ያመጣላል። ምክንያቱም የሰጠንህን ነገር ለተሰጠው ደቂቃ ከበቂ በላይ ነው እና የሰራህበት መንገድ ብዙ አልተመቸኝም። ከዛ ደግሞ አልበሰለም፣ ዶሮም እንደማይበስልም እርግጠኛ ነበር። ምክንያቱም አንደኛ size ኡ ትልቅ ነው፣ ሁለተኛ ደግሞ part ኡ leg ነው አይደል? Leg ን አይደለም እንደዚሁ ደርበኸው lollipop ስትሰራ ወደኋላ ትገለብጠዋለህ። ስትገለብጠው ምን እያረክ ነው? ሌላ ድራቢ ስጋ እየጨመርክ ነው ስጋው ላይ። ስለዚህ ከተሰጠህ ደቂቃ cook የምታደርግበት method frying ነው ያረከዋል። ከ frying በፊት እንደዚህ lollipop ሲሰራ ምን ይደረጋል?
Boiled.
Half cooked ይደረጋል። በ stock ሰርተህ half cooked፣ በቃ እዛ ጋር ስትቆም half cooked ካላረገው በቃ አይበስልም ነው ያልነው። ለሄኒ ብዬ ነገርኩት ነበር ነው እዛ ነው። ከዛ ደግሞ እዚህ ጋር የሰራኸው sausage እና mushroom ኡ ማለት ከ experience ጋር ምንም እንትን አይልም። እቺ አቮካዶዋንም slice አደረግካት at least in the form of sauce፣ ይሄ የሰራኸውን ክሬም ያፈላኸውን ይሄን paste ሰርተህ እንደ dip sauce ብታወጣው sense ይሰጥ ነበርና ከዛ ከ hygiene perspective በቃ በጣም ነው የምታስፈራው። በቃ እንደዚህ ከባድ ዶሮ ከተሰጠ ዶሮ ታውቀዋለህ፣ ለአንተ አልነግርህም። Hazardous food ከሚባሉት category የሚመደብ ነው። ስለዚህ ዶሮ ከነካ እስከምትጨርስ ድረስ ዶሮን ትጨርሳለህ፣ አካባቢን ታጸዳለህ፣ ከዛ ወደሚቀጥለው ነው የምትሄደው። ይሄ በዚህ level ላይ እንደዚህ ማውራት አይጠበቅብንም።
ያው expect ያደረኩት ካጀማመር ትልቅ ነገር ነው ማለት experience ን አላወቅኩም። Actually ያው እዚህ በምትሰራበት ሰዓት ነበር ያየሁትና ጥሩ ነገር አይቻለሁ። ከ mise en place አወሳሰድ extra ያው ሄኖክ ሲናገርም extra የምትፈልጉት ነገር ከፍሪጅ ውስጥ የስጋ ተዋጽኦ ምናምን ሲል ያው አምጥተህ ሞክረኸዋል፣ chicken ተጠቅመዋል እና ያው ምንድነው ሁለት ነው የምንጠቀመው kitchen ውስጥ ስራ ስንሰራ የ preparation time አለ፣ finally cooking time ነው።
More ሶስታችሁም ጋር ያየሁት ችግር ምንድነው? Preparation ኑ ሰፊውን ሰዓት የወሰደው። ስለዚህ ያው አጨራረሱ ነው መጨረሻ ላይ ዞሮ ዞሮ አይደል የሚፈለገው። ስለዚህ የሰራሁበት መንገድም ራሱ ልክ አልነበረም። Pane process ኡን አይቼዋለሁ እና of course ልክ ነበር። መጨረሻ ደግሞ ደግመህ ዱቄት ስታደርግ አይቼዋለሁ። ለምን እንደሆነ አላውቅም።
እንትኑ አነሰኝ።
ምኑ?
እየፈጨው የተጠቀምኩት
Cornflakes ኡ ያ ዶሮ እግሩ ትልቅ ስለነበር።
አልዳረስ ሲል እንትኑ ለዛ ነው እሱን የተጠቀምኩት።
Sausage እና ምንድነው what do you call this mushroom እነሱ ራሱ በትክክል sauté ያላሉም አልተደረጉም። ተከትፎ የመጡ ነው ይመስለውና አንድ ላይ አድርገህ ሞካክረሃል። Sauté ስታደርግ አይቻለሁኝ። ነገር ግን final የመጣበት መልኩ ምናምኑ ጥሩ አይደለም። Shine ቢያደርግ ትንሽ vegetable ብትጨምርበት አለ አይደል ቆንጆ ነው። ሎሊው ጥሩ ነበረ በ idea ደረጃ። አንደኛ giant ተልቋል። ውስጡ ያው አይተኸዋል። አየው ናና
እኔ እኮ አይደርስም
አይ እንድታምን ማለት ነው። ይታያል አይደል?
አዎ።
እንደው ሌላ ቴክኒክ ካልሆነ በስተቀር።
አየው አሁን መቅመስ አችልም። ለምን? ይሄ killer ነው።
አዎ።
Salmonella killer ነው። Table management ኡም ሲጀመር ጥሩ ነበረ። Finally ግን እንትን እያልክ ነው የመጣውና ምንድነው የመደነጋገር ነገር ፈጠረብንና የምታስቀምጠው አንዱን በአንዱ ላይ ነው ምናምን አደጋም አለውና እሱ ላይ ቢሰራ ውጤት በጋራ የምናይ ይሆናል።
ሼፍ ጠርቶ የ chicken ኑን አለመብሰል ልክ እንዳሳየኝ በጣም ሀፍረት ነው የተሰማኝ። ምክንያቱም እኔ አሸንፋለሁ በደንብ አድርጌ እንትን አደርጋለሁ የሚል ሀሳብ ነው የነበረኝ መጀመሪያ። አለመብሰሉን ሳየው chicken ደግሞ ለበሽታ በጣም ያጋልጣል። እንደተባለውም ደግሞ እስከ መግደል ደረጃ ነው። በዛ መልኩ መስራት አልፈለግኩም ነበረ። እንደዛ ሆነ። ምናልባት ያለመብሰሉ ነገር ላያሳልፈኝ ይችላል ብዬ አስባለሁ። ካለፍኩ ግን የተሻለ ነገር ለመስራት በጣም ዝግጁ ነኝ። ደግሞ ቢሰጠኝም ደስ ይለኛል።
ብሩክ፣ ቅድም interview ላይ መምህር ነኝ ምናምን ያልከው ምንድን ነው የምታስተምረው?
Citizenship ነው የማስተምረው።
Okay። ስንት ዓመት አስተማርክ?
17 ዓመት አስተምሬያለሁ።
17 ዓመት። ኦ፣ በተደራቢነት ነው 5 ዓመት አሁን።
5 ዓመት ሰርቻለሁ።
በዚህ አጋጣሚ መምህራኖቻችን ዛሬ መምህራኖችንን ወክሎ ብሩክ እዚህ ተገኝቷል። መምህራኖቻችንን በዚህ አጋጣሚ በጣም በጣም ለምትሰሩት ነገር ልናመሰግናችሁ በምርጡ ገበታ ስም እንፈልጋለን። እና 17 ዓመት የስራ ልምድ አለው። 5 ዓመቱን ደግሞ በ cooking ላይ ነው። መምህር ወይስ ሼፍ? ሁለቱንም ቀላቅለን መምህርና ሼፍ።
አሜን። ስታስተምር የነበረው በ cooking ነው ወይስ ሌላ ትምህርት?
አይ፣ normal የትምህርት።
Okay።
ሼፍ ብሩክ፣ አይ እንደዚህ ነው የማስቀምጠው ይህንን ነገር። የትኛው ነው ዘይት፣ የትኛው ነው አቼቶ?
መጀመሪያ ተጠቃሚ የነበርኩት አቼቶ ነው። እኔ ዘይት መስሎኝ አቼቶ ነው ያደረኩበት።
ያው actually ለመለየት ብዙም የሚከብድ ነገር አይመስለኝም። ያው ውሃ የሚመስለው ያው አቼቶ ነው፣ የኛው ዘይት ነው። Anyways ወደ ስራው በምንመጣበት ሰዓት ስትጀምር የነበረ እንቅስቃሴ ደህና ነው ማለት ያው ለሌሎቹ እንደሰጠሁት አስተያየት mise en place ወስደህ መስራት ያሰብከውን ነገር ፕላን አድርገው አታርገው አላቅም። የመጣው product ብዙም ደስ አይልም። ከ simple እንትን ብጀምር principle of cooking ብነሳ አከታተፍ ነው የምንጀምረው አይደለ? ዝብርቅርቅ ያለ አከታተፍ ይታየኛል። አንዳንዱን አልከተፍከውም ጭራሽ፣ አንዳንዱ ተከትፏል። ሲከተፍ ግን ያው ዩኒፎርም አከታተፍ አይደለም የተከተፈው። ከሱ ይጀምራል። Sauté ም ስናደርግ ደግሞ ትንሽ it needs fat ነገር just boiled ሆኖ የመጣው ነው እንጂ የምለው sauté የሚለውን terminology ለመጠቀም ይከብዳል እዚህ ላይ interchangeable ነው እና ስለዚህ ከ veg ኡ ስጀምር ብዙም የሚያስኬድ አይደለም። ዶሮ እና sausage ኡ ለምን እንደተቀላቀለ አልገባኝም። አንዱ ይበቃል። ሁለት ፕሮቲን አንድ ላይ ማምጣቱ ብዙም አስፈላጊ አይመስለኝም። አንድ ፕሮቲን አለ፣ vegetable በትክክል የተሰጠ ግብአት ላይ ነው አተኩረሃል። በእርግጥ ያው አንዲት chicken ኗን ባታስገባትና ይህንኑ አድምተህ ብትሰራው ኖሮ ማለት ነው ውጤት ይኖራል የሚል ግምት አለኝ። ሌላ ምንድነው ይሄ kitchen አካባቢ ላይ ያው ተመሳሳይ ነው kitchen ኣችሁ፣ መቆሸሹ፣ እቃ crowded ማድረጉ ብዙ ነገሩ ይመሳሰላል ሶስታችሁም ጋር። ያንተ ደግሞ ትንሽ ባስ ያለው መሬቱንም ትጠቀመው ነበረ። መሬት ላይም ታስቀምጣለህ አይቻለሁ። እሱ ደግሞ definite አይቻልም፣ totally አይቻልም። እንቅስቃሴያችሁ ልምድ እንዳለው ይናገራል።
እንዴት እንዳልመጣ ግን አልገባኝም።
የሰራህበት መንገድ ያው አንተም ጋር ትልቁ ችግር ያለው planning ህ ነው። እሱ ዶሮ ሲያወጣ አንተም ዶሮ አማረ እና ያ ነገር ትንሽ ምስቅልቅል አድርገዋል። ያወጣኸውን ምግብ ከአንተ 5 ዓመት ነው አይሰራኸው፣ ብዙም ለተሰጠህ ግብዓት ከበቂ በላይ 5 ዓመት እና ግን የሰራኸውና የመጣው ነገር ሚዛን አይደፋም። ከዛ ደግሞ eye appealing የለውም። መጀመሪያ አይንህ አይደል የሚበላው፣ ከዛ smell አድርገህ salivate አድርገህ ነው የምትበላውና ከዛ corn flakes ኡ sauté ስታደርገው አይደለም፣ እኔ sauté ሲደረግ corn flakes አይቼ አላውቅም። የመጀመሪያ experience ነው። ያን ያህል እንትን አይደለም፣ ለ comment ም ይከብዳል። ብዙም እንትን አይደለም፣ ለመቅመስም ከብዶኛል። Taste ኡ እንዴት ነው ብትለኝ አላውቀውም። ምክንያቱም ምግብ ከ kitchen ያመንክበት ምግብ ነው ማውጣት ያለብህ። አንድ ሼፍ አለ፣ maybe ታውቁት ይሆናል፣ ጎርደን ራምሴ "The moment you send" ይላል። The moment ነው ለዛው ያላመንክበትን ምግብ ያወጣህለት አንተ go home ነው የሚለው። በቃ አንተ እርግጠኛ መሆን አለብህ ለእንግዳ የምትሰጠው ምግብ አንተ ልትበላው የምትችል፣ አንተ እርግጠኛ የሆንክበት፣ ትክክለኛውን cooking method ተጠቅመህ ትክክለኛውን temperature የጠበቀ ካልሆነ በቃ እዛ ጋር ይቁም። በቃ ለዛ ነው ሼፎች counter ላይ የሚቆሙት። ያመኑበትን፣ እርግጠኛ ያስቀመጡበትን፣ plate ላይ ያስቀመጡትን የሚልኩት ወደ እንግዳ። ካላመኑበት ይመልሳሉ ወይ garbage ውስጥ ይጨምራሉ። ስለዚህ እዚህ ጋር ስታመጡት በቃ እርግጠኛ መሆን አለባችሁ። ምክንያቱም በዚህ level I hope የምትሰራበት ቦታ አታወጣውማ። ታወጣዋል? ታወጣዋል? አታወጣውማ። እርግጠኛ የሆንክበትን ምግብ ነው ወደ እንግዳ የምትሰደው የምትልከው። ምክንያቱም 25 ደቂቃ ጠብቄ እንደዚህ አይነት ምግብ እንድታወጣ አልፈልግም።
እንግዲህ የቀጣይ ዙር የበዳኞች ውሳኔ ነው። ውሳኔ ምንም ሆነ ምንም ያው መቀበል ነው። ስለዚህ በዳኛ ውሳኔዎች እሱን እቀበላለሁ።
እንዴት ነህ ሱራፌል?
እግዚአብሔር ይመስገን።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ከነሱ የምትሻለው አንተ ብዙ አላሰፋኸውም። በተሰጠህ ዙሪያ the only thing የጨመርከው cabbage እና ምንድነው ሌላ cucumber ምናምን የጨመርከው እና relatively ከነሱ ትሻላለህ። Eye appealing አለው፣ glossy texture መኖሩ ምናምን ደስ ይላል። ግን crunchy ለመባል crunchy የሚያሰኛት corn flakes ኧ ብቻ crunchy አታሰኘውም። ያሰብከው crunchy texture መፍጠር የፈለግከው sausage ኡን deep fry አድርገህ እሱን ለማምጣት ነው። እሱ የተሳሳትከው ምንድነው? Pane process ኡን properly አለመስራት ነው። Corn flakes ኡን በደንብ ፈጭተኸው powder ካረከው በ pane process ሁሉም ነገር ይይዛል። ስለዚህ ያ ነገር አልመጣልህም። ስለዚህ ስሙን ቀይረህ በሌላ ብታመጣው ደስ ይላል። Table management relatively ከነሱ ይሻላል። የያዝካትን ይዘህ ነው አድምተህ ስትሰራ የነበረው፣ እሱ ጥሩ ነው ያለው። ብዙ ምድጃ አልተጠቀምክም። ተጠቅመሃል አልተጠቀምክም? ምድጃ አለካም እና deep fry አድርገህ አልመጣልህም።
ምድጃ አለካው።
በደንብ coating ቅድም እንዳልኩ pane process ትክክል አልነበረም። Dressing ስትሰራ የሎሚ ስትጨምቅ እጅ ላይ አይጨመቅም።
ፍሬ ካለው እንዳይገባ።
ፍሬ ካለው ምን ላይ ነው የምታደርገው? ማጥለያ ላይ። ከሌለ በሹካ አድርገህ እያሽከረከርክ እዛ ላይ ትጨምቃለህ እንጂ እጅ ላይ እየጨመቅ እጣቢ መብላት ማለት ነው። Hygienic አይደለም። ለሚያይ ሰው፣ ለራስህ ለምትጠቀመው maybe ልታደርገው ትችላለህ። ለሰው የምትሰጠው ግን ከ hygiene perspective recommendable አይደለም። Cutting የከተፍክበት መንገድ ምናምን is very perfect። Uniformity ው ምናምን ያምራል ያለው። Dressing ኡም ጣዕሙ ጥሩ ነው ያለው። ያው mustard ስኳሩ አይሰማም። ትንሽ sweetness ቢኖረው እንዳልከው አሪፍ ነበረ properly። ግን I think sweet chili sauce እዛ ጋር አለ፣ ከቻፕ አለ፣ maple syrup አለ። እሱን replace ማድረግ ትችል ነበረ እንትኑ በ honey ው ፋንታ ማለት ነው። Relatively ከነሱ ይሻላል።
በእኔ በኩል ወድጄዋለሁ ስራህን። ማለት በተሰጠ ግብአት ተነስተህ መሰራት I don't know የአቅም ጉዳይ ይሁን የአቅም ሳይሆን የ planning ጉዳይ ጥሩ ነው። Planning ኡ ጥሩ ነው። Salad ነገር መስራት ፈለግ፣ ለ salad የሚሆኑ ግብአት አመጣ። Cucumber፣ cabbage፣ ካሮት፣ ቃሪያ ምናምን ተጠቀምክ። Fine፣ ደስ ብሎኛል። በ presentation ም በ taste wise ም ጥሩ ነው። ከዛ ውጭ mustard ስታደርግ ሁለቱም አሲድ ነው። አሁን ደግሞ እዚህ ጋር መጥቶ በጣም sharp የሆነ flavor ነበር ይመጣል ያልኩት። ያው ስኳር ተጠቅመህ balance ለማድረግ መሞከር ራሱ ትልቅ ነገር ነውና ትንሽ አንድ step cooking skill ጥሩ ነው። ሌላ ይሄ working table ላይ ደስ የማይል አሰራር system አለ። ምንድነው ይሄ chopping board ላይ crush ያረክ ምንድነው cornflakes ኡን at the meantime እዛው ላይ ነው roll የምታደርገው sausage ኡን።
እቃ ላይ ነው ማድረግ ያለብህ። Chopping board ሌላ chop ማድረጊያ ነው እንጂ እንትን ማድረጊያ process ማድረጊያ አይደለም። ይሄ ፓኔው ማለት ነው። በተረፈ በእኔ በኩል ደስ ብሎኛል። ጥሩ ነው።
ምናልባት ሼፎች እቺ የ mushroom ሟን direct ነው ዝም ብሎ የጨመራት እና እሷን እንዴት አድርጎ የተሻለ እንትን ማድረግ ይችል ነበረ። አፍ ላይ ዝም ብሎ አሁን mushroom ኡን የምትቀምሰው አለ አይደለ እንትን የሚያደርገው የ umami የሆነ flavor እሷን እንዴት ማከም ይችል ነበር? ወይ ደግሞ crunchy ስለሆነ ይጠቀም የነበረው?
አንደኛ sauté አድርጎ መጠቀም ይችላል። Fried ም የሚያደርገው sauté ም አድርጎ ይችላል። በዚህኛው መልኩም ግን ያው ከተለያዩ ግብአት ጋር አንድ ከሶስ ጋር pressed ስለሆነ ብቻውን ለይተህ የሚወጣ flavor የለውም። በእኔ በኩል ያስኬዳል።
ይሄኛው mushroom ያው የ can ኡ mushroom ነው እና button mushroom ነች። More ይሄ spring texture አላት እና ያንን ለማጥፋት grill ካለ grill ላይ just salt pepper አድርገህ ከ grill ጋር ከ rosemary ጋር አድርገህ grill ኡ ላይ ብትጠብሰው አንደኛ soft እየሆነ ይሄዳል፣ ሁለተኛ flavor enhance ያደርጋል። Grill ከሌለ ግን መጥበሻ ላይ ስትጠቀም በጣም አደገኛ mushroom ነው። በጣም የመዝለል ባህሪ ያላትና እሱ ላይ ያው ጥንቃቄ ይፈልጋል። ካልተጠነቀቅ ያው ፊት ላይ ነው መጥቶ የሚለጠፈውና እሱ ላይ ጥንቃቄ ግን በደንብ መብሰል አለበት። እዛ መጥበሻ ላይ ሲበስል flavor ኡ more የሚወጣው በዛ side ነው።
ወደ ቀጣይ ዙር ማለፌን አለማለፌን ያው እግዚአብሔር ነው የሚያውቀው፣ እኔ እንጂ I don't know። ምክንያቱም በጣም እንትን ብያለሁ ብዬ አላስብም። ካለኝ experience እና ከሰራሁት ነገር I don't know፣ የእነሱ እንትን ነው የሚወስነው።
ውጤት ይዘን ተመልሰን መተናል። በመጀመሪያው ዙር እንግዲህ በሱራፌል፣ በቴዲ እንዲሁም ደግሞ በብሩክ መካከል የተካሄደው ውድድር እጅግ ደስ የሚያሰኝ ነበር። ውጤት አሁን እንሰማለን። ሁል ጊዜ እንደምንለው እዚህ መታችሁ በመወዳደራችሁ ብቻ፣ ያላችሁን አቅም በማሳየታችሁ ብቻ እናደንቃችኋለን። ገበታው እዚህ ላይ የተቀመጠ ሰው ወዳቂ ነው። ባዶ ከሆነ ሁለት አይነት ሀሳብ አለ። ሶስታችሁም ወደ ቀጣዩ ዙር አልፋችኋል፣ ወይንም ደግሞ ሶስታችሁም ተሰናብታችኋል። ጸልዩ። ቤትም ደግሞ ቁጭ ብላችሁ የምትከታተሉ፣ በዩቲዩብም ላይ ደግሞ የምርጡ ገበታን ውድድር የምታዩ ሱራፌል ነው፣ ቴዲ ነው፣ ብሩክ ነው ገምቱ። ዳኞች ግን ወስነዋል። የዛሬውን በመጀመሪያው ዙር በሼፎቹ መካከል የተካሄደውን ውጤት ለማየት አንድ ውጤት ለማየት ፈጠን አድርጌው ነው። ሁለት ዛሬ በሼፎቹ መካከል የተካሄደው የመጀመሪያው ዙር ወደ ቤቱ የሚሄደው ገበታ ውጤት 3። የዛሬውን በመጀመሪያው ዙር በሼፎቹ መካከል የተካሄደውን ውጤት ለማየት አንድ ውጤት ለማየት ፈጠን አድርጌው ነው። ሁለት ዛሬ በሼፎቹ መካከል የተካሄደው የመጀመሪያው ዙር ወደ ቤቱ የሚሄደው ገበታ ውጤት 3። ዳኞች ተወያይታችሁ ውጤቱን አስቀምጣችኋል። ምን እንደሆነ ውጤቱ ውስጥ ሼፍ
ሶስታችሁም አላለፋችሁም ነው ውጤቱ። ካላቸው experience አንጻር especially ቴዲ፣ ሱራፌልም ብሩክም በዚህ level አልጠብቅም። ይሄም አይደለም አቅማችሁ። እኔ እንደሚገባኝ ያው nervousness እንትን ነው፣ ግን ካላችሁ experience nervous ስትሆኑ እንደ ባለሙያ በሼፍነት ነው የምትሰራው። Nervous ስትሆን እንዴት ነው manage የምታደርገው ይታወቃል። ከዚህ የባሰ stress የሆነ environment ውስጥ እንደምትሰሩ አውቃለሁ። ከዛ ደግሞ ከዚህ በላይ order ከዚህ ባነሰ ሰዓት ላይ እንደሚወጣም አውቃለሁ። ከዚህ የባሰ ሼፍ ይጮሃል፣ ይሄን አውጡ ይሄን አምጡ ምናምን ይባላል። ከዛ በዛ environment ውስጥ ሰርታችሁ መታችሁ ይሄን አለመስራታችሁ እንግዲህ ትንሽ እንትን ከብዶኛልና አቅማችሁ ይሄ አይደለም፣ ግን የመጣው ነገር ያው ውድድሩን ስለማይመጥን እንትን ብለነዋል። ሱራፌል ያው የሰራው ነገር ጥሩ ነው፣ ግን ብቻህን አላወዳድርህም። ስለዚህ ያው ሄኒ በኋላ የሚገልጸው ነገር ይኖራል እንትን እንላለን። ሁለታችሁ ግን ያው በደንብ ብትሰሩ ደስ ይለኛል፣ ለሌላ ጊዜ ማለት ነው። ካቦ ምትጨምር
ምንድነው ያው professional ተወዳዳሪ ወደ ሁለተኛ ዙር በማያልፍበት ጊዜ ደስ አይለኝም።
ለምን ብዙ expect እናደርጋለን? Even እንደ አቋማችሁ ከ confidence ኣችሁ ሳይ ቢላ ሁሉ ይሄዳል የሚል ግምት ነበረኝ። አልሆነም። ያልሆነበት ምክንያት በእኔ ግምት ችሎታ ማነስ አይደለም፣ የመፍራት፣ የ panic የመሆን፣ ለካሜራ አዲስ የመሆን ነገር ነው ያየሁትና ይሄ ደግሞ ያው በሂደት የሚስተካከል ነገር ነው። በተረፈ እንግዲህ ወደፊት በስራ አጋጣሚ እንገናኛለን ብዬ አስባለሁ። አመሰግናለሁ።
ስለዚህ ሶስቱንም ልንሸኝ ነው በቃ። የምትሉት ነገር አለ ሌላ የምትመክሯቸው ወይም የምትሰጡት?
አይ የምመክራቸው የለም። ያው የሱራፌልን ነው።
አዎ ብቻህን አላወዳደርህ እያልከው ነበረ እና
አዎ ያው ሱራፌል ያው ተመልሰህ ትመጣለህ። አልፈሃል አንተ ግን አሸናፊ አያደርግህም። የሰራኸው ነገር it needs perfection እና የ attention to the detail ይፈልግ ነበር ምግብህና ግን ለሁለተኛው ዙር ያበቃሃል። ግን እነሱ ሁለቱ ጥሩ ስላልሰሩ አንተን ብቻ እናሳልፍን። ስለዚህ ከሌሎች ተወዳዳሪዎች ጋር ከሚቀጥሉት ጋር መተህ እንድትወዳደር እንትን እንላለን፣ arrange እናደርጋለን። የሌሎቻችሁን እንግዲህ
እኔ ያው risk እየወሰድኩኝ፣ ምክንያቱም አንዳንድ ጊዜ ውድድር ራሱ ውድድር ነው የሚለው ጽንሰ ሀሳብ ሰዎችን ብዙ ጊዜ እንትን ያደርጋቸዋል። ያላቸውም አቅም ብዙ ጊዜ የሚያስጠኑን በፊት ሚኒስትሪ ምናምን ሲመጣ ማትሪክ የሚያስጠኑን ሰዎች እነሱ ወድቀው እኛ እናልፋለን። የእውቀት ጉዳይ አይደለም ብዬ ስለማስብ፣ አንዳንዶቹን ደግሞ ዝም ብዬ ሙያቸውንም ስለማይ ስለማውቃቸውም እነዚህ አይደሉም፣ ድጋሚ እንደው እድል ቢሰጣቸው የተሻለ ነገር ይሰራሉ ብዬ risk ወስጄ ቴዲን ድጋሚ ልጋብዘው እፈልጋለሁ።
ቴዲ እኔ ያላመንኩበትም ያው የእሱን እንትን ስለማከብር ነው እንጂ በእኔ እንትን አልልህም ነበር። ግን I respect ሄኒ እንትን።
ከዚህ በፊት የሆነ ቦታ ላይ አግኝተኸኝ ነበረ ሼፍ መክብብ golf club።
Okay።
አንድ የሆነ የ catering ስራ ነበረ። በጣም appreciate አድርገኝ ምናምን ነበረ ሄድከውና የዛን አጋጣሚ ብቻ ነው የማውቀው ከአንተ ጋር እና መገናኘት እፈልግ ነበር ድጋሚ። አሁን ግን በእርግጠኝነት ለመካስ እሞክራለሁ።
ሁላችንም slippery period አለን፣ የምንሸራተትበት፣ የማንሰራበት period፣ ዝቅ የምንልበት፣ performance የሚወርድበት ጊዜ አለና በዛ ምን አለው risk ኡን ያው እሱ ወስዶልሃል እንጂ
እወገራለሁ።
አቅሙ እንዳለህም አውቃለሁ። ሁላችሁም ጋር አቅም እንዳለ አውቃለሁ። ግን ያው evaluate ማድረግ ዛሬ በመጣው ምግብ That's all በቃ እንጂ በሌላ ነገር evaluate አላረግህም።
እውነት።
ዛሬ plate ላይ አስቀምጠኸው ባመጣኸውና እዚህ በሰራሃት ነገር ነው evaluate ማድረግ። That's all። እሱ ደግሞ ያው ያየበትን angle ይኖራልና I will respect።
ክብረት ይስጥልኝ።
አሜን።
ሼፍ ካብራክ።
ሼፍ ሄኖክ ይህን እድል ስለሰጠው እጅግ አመሰግናለሁ። ለምንድን ነው ቴዲን አውቀዋለሁ። አሁንም በምኖርበት አካባቢ executive chef ሆኖ እንደሚሰራ አውቃለሁ። ጎበዝም ነው፣ ስምም አለው። ያው አጋጣሚ ሆኖ ዛሬ evaluate ስናደርገው የተወሰነ ስህተት አግኝቻለሁ እኔም። ነገር ግን አቅም ስላለው ይህን እድል ስለተሰጠ እንኳን ደስ ያለ።
በጣም ያሳዝናል። ያለ አሸናፊነት መጠናቀቁ ውድድሩ በእኛ ምዘና ሳይሆን በእነሱ ምዘና ነው። በ professional ኦች ስለሆነ ምዘናው አላለፍንም። ግን ደስ የሚለው ነገር እድል ተሰጥቶናል። እድል ካለ ተስፋ አለ፣ ተስፋ ካለ ማሸነፍ አለ።
እኔ ግን በራሴ አፍሬ ያለው እንደዚህ በመሆኑ ቢላውንም ብሩንም ወስዳለሁ ብዬ ነበረ ፎክሬ የመጣሁት የነበረው፣ ግን በራሴ ተናድጃለሁ፣ በራሴ አፍሬ ያለው።
እንግዲህ የሰፈር ልጆችም የምትጠብቁኝ የነበራችሁ በሚቀጥለው ጠብቁኝ፣ አላሳፍራችሁም። እንደማላሳፍራችሁ ደግሞ ያው አምናለሁ፣ ተዘጋጅቼ የምመጣበታለሁ።
ልጆቼንም አሳፍሬ ያለው፣ ባለቤቴን፣ ሁሉንም በሚቀጥለው መጥቼ በምወዳደርበት ሰዓት በደንብ እንደማኮራቸው፣ ምክንያት እንደማላበዛ፣ ምንም ሰበብ እንደማላበዛ በጣም እርግጠኛ ሆኜ በሙሉ confidence ነው መጥቼ የማሸንፈው።
እዚህ መምጣት ለሁሉም ሼፎች በጣም ትልቅ ነገር ነው። አንደኛ ከራሳቸው በጣም ብዙ expert ከሆኑ ብዙ ቦታ ሄደው በውጭም በሀገር ውስጥም በታላላቅ ሆቴሎች የሰሩ ሼፎች ስላሉ እዚህ በእነሱ መዳኘት ራሱ ትልቅ ነገር ነው። መታችሁ ራሳችሁን ፈትሹ፣ እዩ።
ሁላችሁም አትፍሩ፣ ኑ መታችሁ በደንብ መወዳደር እውቀት መገብየት ትችላላችሁ።
በሚቀጥለው ሳምንት ግን በተሻለ ጥሩ ብቃት ባላቸው ሼፎች ድጋሚ እስክንመጣ ድረስ 7696 ላይ M ን በማስቀደም፣ M ን ስታስቀድሙ ደግሞ ስራችሁን እዛ ላይ አንዳንድ ጊዜ ተቀላቅሎ ስለሆነ text የምትልኩት፣ ሼፎች ሆናችሁ ሼፎች፣ መምህራን ከሆናችሁ መምህራን፣ በሌላም ዘርፍ ላይ ያላችሁ ሙያችሁን ከጎን አድርጋችሁ text ብታደርጉልን እዚህ መተን እናወዳድራችኋለን። ያላችሁንም ብቃት ደግሞ ለቁጭ ብሎ ለሚከታተሉ ሰዎች እናሳያለን። ተመዝገቡ እያልኩኝ የዛሬውን ፕሮግራም እንዲህ ባለ መልኩ ስመራላችሁ የነበርኩት ሼፍ ሄኖክ ነኝ። እስከ ሳምንት፣ መልካም ሳምንት።